አርሰናል በዝውውር መስኮቱ የሚፈልገውን የመስመር ተጫዋች ባያስፈርም እንኳን ነገር ግን በዝውውር መስኮቱ ጠቃሚ የሆነውን ተጫዋች በውሰት ማግኘቱ የሚታወቅ ነው። ከቸልሲ ቤት ራሂም ሸኪም ስተርሊንግ የአርሰናልን 30 ቁጥር ማሊያ የሚያደርግ ይሆናል፣ የሚጠበቅ ይሆናል። እንግዲህ ራሂም ስተርሊንግ በብዙ ቡድኖች ያየ ነው፣ ድንቅ ብቃቱን ያሳየው ባለፉት ዓመታት እንግዲህ ለቡድኑ ወሳኝ ሰው መሆኑን ያሳየ ተጫዋች ነው። ራሂም ስተርሊንግ እንግዲህ በቡድኑ ውስጥ ባለው ረሃብ ተደስቻለሁ። በየዓመቱ እየተሻሻሉ ያሉ ነው። ማይክል አርቴታን በጣም እከታተለዋለሁ። በጣም ጥሩ አሰልጣኝ እንደሆነ አምናለሁ። በማንቸስተር ሲቲ ቤት በእሱ ስር ጥሩ ጊዜያቶችን አሳልፌያለሁ። ስለዚህ ወደዚህ ለመምጣት የወሰንኩት ያለምንም ማቅማማት ነው በማለት አስተያየቱን ሰጥቷል። ራሂም ስተርሊንግ የአርሰናል ተጫዋች ሆኗል። አሁን ስለ አርሰናልና ስለ ራሂም ስተርሊንግ በአርሰናል ቤት ምን አይነት ብቃቱን ያሳየናል የሚለውን በዛሬው ፕሮግራማችን የምነግራችሁ ይሆናል። የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉን ብዙዎቹ ጋር እንደርሳለን። ስለዚህ የባካችሁ subscribe ማድረጉን አትርሱ። Comment መስጫ box ላይ ራሂም ስተርሊንግ ዘንድሮ ስንት ጎልና ስንት assist ሊያደርግ ይችላል? Comment መስጫ box ላይ ያሳውቁኝ። የያያ ስፖርት ነው። Subscribe ማድረጉን comment ማድረጉን አትርሱት። እንግዲህ ራሂም ስተርሊንግን ስናስታውስ እንግዲህ በጣም የሚገርመው በሌስተር ሲቲ ቤት በታዳጊ ማዕከል ጀመረ። ወደ ሊቨርፑል ነው ያቀናው። በሊቨርፑል ቤት በዛ ድንቅ በነበረው ብሬንዳን ሮጀርስ በሚመሩት team ውስጥ ጥሩ ተጫዋች የነበረ ነው። ከሱዋሬዝ እና ከዳንኤል ስቶሬጅ ጋር ጥሩ ጥምረትን የፈጠረ ነው። ከዛ በኋላ ወደ ማንቸስተር ሲቲ ያቀና። በማንቸስተር ሲቲ ቤት በፔፕ ጋርዲዮላ ስር ድንቅ ዓመታትን ያሳለፈ ተጫዋች እንደሆነ ይታመናል። ሚኬል አርቴታ ለሱ በጣም ጥሩ የሆነ ቦታ አለው። ስለ ሚኬል አርቴታ ሲያወራ ራሂም ስተርሊንግን በጣም ያደንቀዋል፣ ይወደዋል። ይህም ጥሩ የሚባል ነው። ምክንያቱም በሁለተኛ አሰልጣኝ ሆኖ በፔፕ ጋርዲዮላ ስር የፔፕ ምርጣማ ጊዜዎች የሚባሉት የመጀመሪያዎቹ 100ና 98 ነጥቦችን የሰበሰቡባቸው ዓመታት ላይ ድንቅ ብቃታቸውን ሲያሳዩ የራሂም ስተርሊንግ አስተዋጽኦ የተሻለና ጥሩ የሚባል ነበር። ራሂም ስተርሊንግን በቁጥሮች ባለፉት ዓመታት ባደረገው አስተዋጽኦ በምናይበት ጊዜ እንግዲህ ራሂም ስተርሊንግ ለሊቨርፑል መጫወት የጀመረው 2011 2012 ነው። እንግዲህ ሶስት ጨዋታዎችን አድርጓል። ከዛ በኋላ በመቀጠል ጥሩ ጊዜያቶች የሚባሉት ግን የማንቸስተር ሲቲ በፔፕ ጋርዲዮላ ስር የመጀመሪያዎቹ ዓመታት ነበሩ። 33 ጨዋታዎችን በ2017 18 ጀምሮ 2018 2019፣ 2019 2020 የሶስቱ ዓመታት ድንቅ ብቃቱን ያሳየበት ነበር። 33 34 እና 33 ጨዋታዎችን የተጫወተ ነው። በዛም የተነሳ በመጀመሪያው ዓመት በፔፕ ጋርዲዮላ ስር 18 ጎልና 11 assist ኦችን፣ በቀጣዩ ዓመት ደግሞ 17 ጎልና 9 assist ኦችን እንዲሁም የራሂም ስተርሊንግ በጣም ድንቅ ብቃት ያሳለፈበት ዓመት የሚባለው 2019 2020 ላይ 20 ጎልና በፕሪሚየር ሊጉ ነው እንግዲህ የምነግራችሁ 20 ጎልና አንድ assist ማድረግ ችሏል። ራሂም ስተርሊንግ ምንም ጥያቄ የለው proven የሆነ በቦታው ላይ በጣም ጥሩ የሆነ ብቃት ያለው ተጫዋች እንደነበር አሳይቷል። ከፔፕ ጋርዲዮላ ጋር፣ ከብሬንዳን ሮጀርስ ጋር፣ ከብዙዎቹ ጋር እንግዲህ ግጭትን ያነሳል። ያም የሚታወቅበት ነው። ነገር ግን መርሳት የሌለብን የራሂም ስተርሊንግን ብቃት ስናወራ በጣም ጥሩ የተሻለ ብቃትን የሚያሳይ ተጫዋች እንደሆነ ሁሉም ስለ ብቃቱ መውረድ የሚመሰክር ተጫዋች የለም። ባለፈው ዓመት እንኳን እንግዲህ በፖቼቲኖ ስር በጣም ለእሱ አጨዋወት የማይመቸው የሆነው ምክንያቱም በ transition ስለሚጫወት ፖቼቲኖ በዛ ዓመት እንኳን 31 ጨዋታዎችን አድርጎ 8 ጎልና አራት assist ኦችን አድርጓል። ራሂም ስተርሊንግ በየዓመታቶች ውስጥ ጉዳት የማያጋጥመው አይነት ተጫዋች ነው። ምክንያቱም minimum ከ32 እስከ 33 ጨዋታዎችን እያንዳንዱ ዓመት ላይ ተጫውቷል። ይህ ጥሩ የሚባለው። ከዛ ውጭ በማይክል አርቴታ ስር ቡድኖች ወይም ተጫዋቾችን ሲያመጣ ሁሌም የሚያዩ በምን አይነት ቦታዎች የመጫወት ልምድ አለው የሚል ነው። በራሂም ስተርሊንግ ለዚህ ደግሞ ተመራጭ ነው። ቡካዮ ሳካን ማሳረፍ የሚችል ነው በቀኝ በኩል። ከዛ ውጭ ለማርቲኔሊና ለትሮሳር ተፎካካሪ የሚሆን ደግሞ በግራ በኩል መጫወት የሚችል ነው። ይህም በቁጥሮች በምናይበት ጊዜ ራሂም ስተርሊንግ 269 ጨዋታዎችን እንግዲህ በግራ በኩል ጀምሯል። ከነዛ ውስጥ 91 ጎሎችንና 44 assist ኦችን ማድረግ ችሏል። እንግዲህ ደግሞ በቀኝ በኩል በቡካዮ ሳካ በኩል ደግሞ በምናይበት ጊዜ 172 ጨዋታዎችን ተጫውቷል። ከዛም ውስጥ 51 ጎሎችና 49 assist ኦችን አድርጓል። ስለዚህ በቀኝ በኩል ሲጫወት በጣም assist ማድረግ ላይ የሚያተኩር አይነት ተጫዋች እንደሆነ ያሳያል። ከዛም ውጭ በሁለቱም በኩል መጫወቱ፣ በሁለቱም በኩል እንግዲህ ከ100 በላይ ጨዋታዎችን ያደረገ መሆኑ ስለ ቦታዎቹ ማስረዳት አይጠበቅም። ይህ ጥሩ የሆነ የአርሰናል ልምድን የሚያመጣ ነው። በተለይ ቡካዮ ሳካን በወሳኝ ጨዋታዎች ላይ ቡካዮ ሳካ ቢሰለፍም በአንዳንድ ጨዋታዎች ላይ ግን ማሳረፍ የሚችል ነው። በተለይ አምና ብዙ ጨዋታ ተጫውቷል። Almost በፕሪሚየር ሊጉ 47፣ ከዛ ውጭ ደግሞ ሰባት ጨዋታዎችን በአውሮፓ ውድድር 54 ጨዋታዎችን የተጫወተውን ተጫዋች ለማሳረፍ ያገለገለ። ከዛም ውጭ የካይ ሃቨርትዝ ራሱ እንዲሁም ደግሞ ገብርኤል ጄሱስ በሌለባቸው ጨዋታዎች ላይ ይህ ተጫዋች በጣም በሚገርም ሁኔታ የመሀል አጥቂ ሆኖ false nine ሆኖ መጫወት ይችላል። በ false nine ነት ደግሞ 62 ጨዋታዎችን ተጫውቷል። 25 ጎሎችና 10 assist ኦችን ማድረግ ችሏል። ስለዚህ ጥሩ የሚባሉ ቁጥሮች ነው ያሉት። Almost ከ50 በላይ ጨዋታዎችን በመሀል አጥቂነት ተጫውቷል። በ right በቀኝም በግራ መጫወት የሚችል ነው። ይህ ለምሳሌ አንዳንድ ጨዋታዎች ላይ አርሰናል ኦዴጋርድ ቢጎዳ በዛ ቦታ ላይ የሚያሰልፈው ተጫዋች በሚያጣበት ጊዜ ካይ ሃቨርትዝ የኦዴጋርድን ቦታ በመሸፈን ከኦዴጋርድ ጋር ሁለቱ እንደ ሁለተኛ አጥቂና እንደ መጀመሪያ አጥቂ መሆን መጫወት ይችላሉ። በሁለተኛ አጥቂነት ራሱ 20 ጨዋታዎች ተጫውቶ አምስት ጎልና አራት assist ማድረግ የቻለ ነው። በመሀል መስመር ሁሉ ተጫውቶ የሚያውቅ ነው። 10 ቁጥር ቦታ ላይ ማለት ነው። በጣም ጥሩ የሚባል ነው። ይህ በሊቨርፑል ቤት በተለይ ባሳለፈባቸው ጨዋታዎች። ስለዚህ ለአርሰናል አስባችሁታል፣ 270 ጨዋታ በግራ በኩል፣ 170 ጨዋታ በቀኝ በኩል የተጫወተ ልምድ ያለው፣ 30 ዓመቱን እንግዲህ December ላይ የሚያከብረውን ራሂም ስተርሊንግን በውሰት አግኝቷል። ስለዚህ ለቡድኑ አስፈላጊ በሆነ ሰዓት በትክክለኛው ጊዜ ደረሰ ነው። እንግዲህ አርሰናሎች በውሰት ተጫዋች ከቸልሲ ሲያመጡ ይህ የመጀመሪያው አይደለም። በአርሰን ዌንገር ጊዜ top four እንዲጨርሱ ያስቻላቸው ዮሴፍ ቤናዩንን በውሰት ማምጣታቸው የሚታወስ ነው። ዮሴፍ ቤናዩን በአርሰናል ቤት ጥሩ ጊዜን አሳልፎ አርሰናል ወደ ቻምፒዮንስ ሊግ የመለሰ ተጫዋች እንደነበር ይታወቃል። ስለዚህ እንደዚህ አይነት የውሰት ውሎች የሚጠበቅ ይሆናል። ከዛ ውጭ ቁጥሮቹ የሚሉት አምና ደካማ በነበረበት ዓመት እንኳን የራሂም ስተርሊንግ ቁጥሮች ለአርሰናል የተለየ የቡድን ቅርጽን የሚሰጡ ናቸው። በተለይ progressive ይሄ ኳሱን ወደፊት በመውሰድ 87% ላይ የሚቀመጥ ነው ካሉት ተጫዋቾች። ኳስን ወደፊት ይዞ ምን ያክል ሜትር፣ በጣም ብዙ ሜትሮችን በመጓዝ በጣም ጥሩ የሚባል ነው። በአርሰናል ሁለቱ የመስመር ተጫዋቾች አምና ያልነበረው ተጫዋቾችን አልፎ በመሄድ ነበር። ለምሳሌ ቡካዮ ሳካ ብዙን ጊዜ ሁለትና ሶስት ተጫዋቾች ስለሚያደርጉበት በጣም ይቸገር ነበር። ስለዚህ በራሂም ስተርሊንግ በቀኝ በኩል የሚጫወት ከሆነ ግን በዚህ በኩል በጣም ጥሩ የሚሆን ነው። ስለዚህ almost 80 percentile የሚሆን ነው። ስለዚህ ጥሩ የሚባል ነው። ከዛም ውጭ በመሞከር ግን 92 percentile የሚሞከር ነው። ከዛ ውጭ ለአርሰናል በተለይ ደግሞ መልሶ ማጥቃት ላይ ራሂም ስተርሊንግ በጣም ጥሩ ተጫዋች ነው፣ መቅጣት የሚችል ነው። ከዛ ውጭ penalty box ላይ በመጠለፍና penalty በማስገኘት በፕሪሚየር ሊጉ ከሱ የተሻለ ተጫዋች የለም ማለት ይቻላል። ከዛም ውጭ ተጫዋቾችን አንድ ለአንድ ለማለፍም ጥረት በሚያደርግበት ጊዜ ጥሩ ነው። Box ውስጥ አይምሬ ነው። ባለፉት ዓመታት ችግሮች እየቀነሱ ቢመጡም assist ማድረጉን እየቀነሰ መጥቷል። እሱን ማሻሻል በሚገርም ሁኔታ ከማይክል አርቴታ ይህንን ይሰራበታል ተብሎ ይጠበቃል። ከዛ ውጭ ፍጥነቱ መስመሩ አሁን በጣም በምናይበት ጊዜ እንግዲህ ማርቲኔሊ በጣም ፈጣን እንደሆነ እናምናለን። ቡካዮ ሳካ እንኳን ያን ያህል በጣም እንደ ማርቲኔሊ ፈጣን እንዳልሆነ እናምናለን። ስለዚህ bench በሚሆንበት ጊዜ በጣም ጥሩ የሆነ፣ በጣም ፈጣን የሆነ፣ ይሄ የሚከንፍ ያክል የምንለው አይነት ተጫዋች ነው። በጣም ቀጥተኛ ጨዋታን ለመጫወት በጣም ይመረጣል። በተለይ በመልሶ ማጥቃት ቁጥሮችም ያንን ያሳያሉ። ጥሩ የሆነ ፍጥነት ስላለው ማለት ነው። ያ ጥሩ የሚባል ነው። ደግሞ ማየት ያለበት በፔፕ ጋርዲዮላ ስር የሰራ ተጫዋች ስለሆነ መከላከል ላይ ደካማ የሚባል አይደለም። ተመልሶ በደንብ መከላከል የሚችል ነው። ስለዚህ ጥሩ የሆነ ነው። እንግዲህ ከሳካ ጋር አርሰናል የተለያዩ አማራጮችን መሰለፍ ይችላል። ሳካ፣ ሃቨርትዝ፣ ስተርሊንግ ወይም ደግሞ ስተርሊንግ፣ ሃቨርትዝ፣ ማርቲኔሊ ሊሰለፉ ይችላሉ። ጥሩ አይነት አማራጭ combination ኦችን መፍጠር የሚችል ነው። ማለትም ሳካ፣ ሃቨርትዝ፣ ስተርሊንግ ጥሩ የሆነ ጥምረት ሊፈጥር ይችላል። ያለበለዚያ ሃቨርትዝ በሌለባቸው ጨዋታዎች ደግሞ ሳካ፣ ማርቲኔሊ፣ ስተርሊንግን፣ ያለበለዚያ ደግሞ ስተርሊንግ በመሃል አጥቂ መሆኑ፣ በተለይ ደግሞ የሚጠበቀው የሚሆኑ የማርቲኔሊ እና ስተርሊንግን በአጥቂና በሁለቱም በመስመር በማድረግ በመቀያየር ቦታዎችን መናበብ የሚችሉ ጨዋታዎችን ማምጣት ይችላሉ። ከአጉዌሮ ጋር ጥሩ የሆነ መናበብ እንደነበረው እናስታውሳለን። ስለዚህ ከማርቲኔሊ ጋርም ጥሩ የሆነ መናበብ ይኖሩታል ተብሎ ይጠበቃል። ከሃቨርትዝ ጋር almost ለአንድ ዓመት ተጫውቷል። ስለዚህ አርሰናል ጥሩ የሚባል የጥምረት ጊዜን ያሳልፋል ተብሎ ይጠበቃል። በለንደን ደርቢ ነው እንግዲህ ጨዋታውን የሚጀምረው። በቀጥታ እንደመጣ እንግዲህ ቅድመ ውድድር ጨዋታ ያደረገ ተጫዋች ነው። ሞሬኖ እንግዲህ ትንሽ ጉዳቶች ያጋጠሙት በ training አንዱ ቅድመ ውድድር ጨዋታዎችን አለማድረጉ ነው። ስለዚህ ጥሩ የሚባል ነው ለአርሰናል። ከዛ ውጭ መርሳት የሌለብን እንግዲህ በዩሮ 2022 ላይ በጣሊያን በጣም እንግሊዝ በተደረገው ውድድር ላይ በጣም ምርጥ ብቃቱን የነበረው፣ በሁለተኛ ተደራቢ አጥቂ በመሆን በጣም ምርጥ ብቃቱን ያሳየበት ነበር። ሃሪ ኬን ጋር በጣም ጥሩ ጥምረትን ፈጥረው ነበር። ይህ ተጫዋች በእነዚያ ጊዜያቶች እንኳን ለሀገሩ ጥሩ ልምድ ያለው ነው። 82 ጨዋታዎችን አድርጓል ለሀገሩ። በጣም በጠባብ ቦታ ላይ ኳሶችን መጠቀም ላይ ይህ አርሰናሎች የሚጎላቸው በተለይ ወደኋላ ቡድኖች ሳብ ብለው በሚጫወቱበት ጊዜ በጣም ጥሩ የሚባል ነው። ይህንን እድል መጠቀም ይችላል። Cross በማድረግ፣ back post ላይ run በማድረግ በጣም ጥሩ ተጫዋች ነው። ይህንን እድል አርሰናሎች ይጠቀማሉ ተብሎ ይታሰባል። ከዛ ውጭ መረሳት የሌለበት ነገር ደግሞ መርሳት የሌለብን አምና እንግዲህ የፖቼቲኖ ቡድኑ በጣም የ transition ቡድን ነበር። ያ ጨዋታ ብዙም ባይሆኑም ነገር ግን በጣም ቸልሲዎች ጥሩ ጨዋታዎችን ያሳለፏቸው ሶስት ጨዋታዎች ነበሩ። ሁለቴ ከማንቸስተር ሲቲ እና አንዴ ደግሞ ከሶስት ጊዜ ከማንቸስተር ሲቲ ማለት እንችላለን። በኤፍኤ ካፑ ሁለቴ፣ በፕሪሚየር ሊጉ 4-4 እና 1-1 በተጠናቀቁ ጨዋታዎች ካይል ዋከርን የስተርሊንግ ምርጥ ብቃት የታየበት ጨዋታ ነበር። ካይል ዋከርን በጣም በደንብ በሚገባ ሁኔታ እያለፈው ሲያስቸግረው ታይቶ ነበር። በ counter attack በጣም ጥሩ የሚባል ነው። በተለይ የቼልሲን የቡድን ቅርጽ በምናይበት ጊዜ በ counter attack በሚሄዱበት ጊዜ ስተርሊንግ በጣም ጥሩ ቦታ ይዞ በመገኘት ጥሩ እድሎችን በማግኘትና በመጠቀም በጣም ጥሩ የሚባል ተጫዋች ነው። ለምሳሌ ሚኬል አርቴታ ምን እንደሚፈልግ ያውቃል። ከቡድኑ ጋር ሊጋጭ የሚችልበት የአቋም ወይም መውረድን ልናይበት የምንችልበት እድል ይፈጠራል ብዬ አላስብም። ከዛም ውጭ ደግሞ ለአርሰናል መጥቶ ቡድኑን ማሻሻል ላይ እንጂ ተቀዳሚ ተመራጭም ላይሆን ይችላል። ይህ ለአርሰናል ጥሩ የሚባል ነው። ከዛም ውጭ ለኤዱና ለማይክል አርቴታ በጣም የተደሰቱበት በእሱ አስተያየት ምንድን ነው? እነሱ የሚፈልጉት የነበረው ቋሚ 11 ውስጥ መግባት የማይችል ተቀያሪ የሚሆን ተጫዋች ነበር በዝውውር መስኮቱ እየፈለጉት የነበሩ። ብዙ ተጫዋቾች ያንን ደግሞ አይፈልጉም ነበር በቡካዮ ሳካ ቦታ ላይ። ነገር ግን ራሂም ስተርሊንግ መፎካከርን ነው የምፈልገው በማለት ተቀያሪ ወንበር ላይ ቋሚ መሆንን ሳይሆን ተፎካክሬ ለቦታ ይታገላሉ በማለት ጥሩ የሆነ እንትኑን አሳይቷል። የስነ ምግባር ችግር እንዳለበት እንግዲህ ከብሬንዳን ሮጀርስ እንደነገርኳቸው ከሊቨርፑል ጋር፣ ከማንቸስተር ሲቲ ፔፕ ጋርዲዮላ ጋር ስተርሊንግን ትፈልገዋለህ ወይ ተብሎ ሲጠየቅ አይ እኔ በጭራሽ የማልፈልገው አይነት ተጫዋች ነው በማለት እንግዲህ ኢልካይ ጉንዶጋንን ወደ ቡድኑ የመለሰ አሰልጣኝ ይህንን አስተያየት ሰጥቶ ነበር። ነገር ግን መርሳት የሌለብን ኬቨን ዲብሬና እንዳለው እኔ ወደ እንግሊዝ ስመጣ ራሂም ስተርሊንግ በጣም መጥፎ ተጫዋች እንደሆነ የእንግሊዝ ሚዲያ ያወራ ነበር። ነገር ግን በአካልና በ normal ያገኙት በጣም የተለየ እንደነበር ነው በማለት አስተያየቱን ሰጥቷል። ለቡድኖች ጥሩ ስራን በመስራት ይታወቃል። ነገር ግን ራሂም ስተርሊንግ ያው በመብት ጉዳይና በአንዳንድ ሁኔታዎች በጣም ቀጥተኛ ተናጋሪ እንደሆነ ይታመናል። በተለይ እንግዲህ በቸልሲ ቤት እንግዲህ በጣም ብዙ ተጫዋቾችን ለማምጣት የረዳ ተጫዋች እንደነበር ይታወቃል። ለምሳሌ ብንወስድ ቶሲን አዲባዮን በነፃ ሲያገኙ ከዛም ውጭ ኮል ፓልመር ለመምጣቱ ራሱ እሱ ምክንያት ሆኖ ይገኛል። ስለዚህ ራሂም ስተርሊንግ ለቡድኑ ጥሩ የሆነ ሚናን ያመጣል። ለቡካዮ ሳካ ከዛም ውጭ ለነ ራይስ አብሮ ተጫውቷል። ከነ ጆርጂኒዮ ጋር ጥሩ የሆነ ቅርበት እንዳለው ይታመናል። ነገር ግን ይህ ሁሉ የተባለው ራሂም ስተርሊንግ ደግሞ አምና የታዩ ግልጽ የሆኑ ችግሮች እንደነበሩበት መርሳት የለብንም። በጣም ጥሩ የሚባል ብቃቱ እንዳሉ ሆኖ በተለይ ደግሞ 3 ለ1 2 ለ1 ሆኖ ኳሶችን በሚያገኙበት ጊዜ ተቃራኒ አንድ ተከላካይ ሆኖ ማለት ነው ሁለት ተጫዋቾች እየሮጡ ወይም ሶስት ተጫዋቾች በሚያደርጉበት የውሳኔ ችግር ይታይበት ነበር። ይህ ከሳይኮሎጂ ጋር የሚመጣ ነው። ማለትም ደግሞ በራስ መተማመንን እያጣ ያለ ይመስላል። ያንን ደግሞ ማሻሻል ይጠበቅበታል። በተለይ ደግሞ ራስ ወዳድነቱን በማሻሻል ተጫዋቾች assist ማድረግና ማቃበልን መቻል ይጠበቅበታል። ይህንን ደግሞ ሚኬል አርቴታ ጥሩ ስራውን መስራት ይጠበቅበታል። በተለይ ደግሞ ቡድኑ በ confidence የሚጫወት ከሆነ ራሂም ስተርሊንግ እነዚህ አይነት ስህተቶችን የማያገኝ ይሆናል ተብሎ ይጠበቃል። ነገር ግን እነዚህም ደግሞ ድክመቶቹ እንዳሉበት መርሳት የለብንም። በአርሰናል ቤት 30 ቁጥር ማሊያን አድርጎ እንግዲህ የመጀመሪያውን ጨዋታ በሰሜን ለንደን ደርቢ በቶተንሃም ስፐርስ ስታዲየም የምናየው ይሆናል። እንግዲህ ራሂም ስተርሊንግ ከዛ ውጭ ደግሞ ማሰብ ያለበት እንደ አርሰናል ትክክለኛው ተጫዋች ሆኖ ለፕሮጀክት የመጣ ከዛም ውጭ በሚቀጥሉት ዓመታት አርሰናሎች አሳድገውት ሌላ ደረጃ የሚደርስ አይነት ተጫዋች አይደለም። ዛሬ አሁን ብቃቱን ማሳየት የሚችል ተጫዋች ነው። እንደ ትሮሳርድ፣ ራሂም ስተርሊንግ አይነት ተጫዋቾች ለቡካዮ ሳካና ለነ ማርቲኔሊ ጥሩ የሆነ የመለማመጃ ጊዜን መስጠት የሚችሉ፣ እነዛኞቹ ግን almost እድሜያቸው የመጨረሻው ጣሪያ ላይ ስለሚገኙ እንግዲህ ዘንድሮ ከአርሰናል ጋር ዋንጫዎችን ያነሳ ይሆን? በፕሪሚየር ሊጉ፣ በቻምፒዮንስ ሊጉ፣ በኤፍኤ ካፕ እና በካራባኦ ካፕ ጨዋታዎች የምናየው ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። እንደኔ እይታ ግን almost ራሂም ስተርሊንግ 10 ጎሎችን ያስቆጥራል ብዬ አስባለሁ ዘንድሮ በሁሉም ውድድሮች። ይህ ያያ ስፖርት ነው።